ይኸው ሜዳ ላይ ቁመን በጨለማ ሜዳ ላይ ነው ያለነው። ማንም ከደሴ ነው የተነሳ ነው። 12 ሰዓት ነው ከዛ የወጣ ነው። ከዛ ወጣን፣ ደብረ ሲና ቆምን። ከዛ ደግሞ ከደብረ ሲና ቁመን ቁመን ተከፈተ፣ ወደ 6 ሰዓት ደረስን። ከዛ መተን እዚህ ነው ያለነው፣ ሜዳ ላይ ነው ያለነው። መተኛ የለም፣ ምንም መፍትሄ የለንም። ማንም ደግሞ ምን ሆናችሁ ነው ብሎ መፍትሄ የሰጠን ሰው የለም። እስካሁን የጠየቃችን የለም። ከመኪና መኪና እየተንገላታን ግማሹ በእግሩ ሜዳ ይሄዳል፣ ግማሹ እዛው መኪና ውስጥ የታመማለ እና በጣም ከፍተኛ ችግር ነው ያለነው። እኔ አንድ ሆኜ ነው የመጣሁት። ቤተሰብ ጓደኞቼ ጋር ነው የመጣሁት። ልጅ የመጣ አሁን ሽማግሌዎች መኪና ውስጥ የታመሙ አሉ፣ መሄድ የማይችሉ አሉ። ሁለተኛ መሳፈሪያ የሌላቸው አሉ። ለአልጋ ለመሳፈሪያ ብቻ ይዘው መጥተው ለአልጋ ለምግብ የሚከፍሉት ተጨማሪ የላቸውም። ሜዳ ላይ ነው ያለ ነው።
ተሳፈሪ ጫንኩትኝ 12 ሰዓት የተነሳሁትኝ። ከተነሳው ጀምሮ ደብረ ሲና 4 ሰዓት አካባቢ ደርሻለሁ። ከ4 ሰዓት ጀምሬ እስካሁን ድረስ ተሰልፈናል። በበቀደም እንደዚህ ስንሄድ ተበኬ መልሰው እኔ መለሱኝ። ተመልሶ በኋላ አማራ የሚል መታወቂያ ካለ እዛው አራፈህና አለበዛ አዲስ አበባ መታወቂያ receiver የሆነ ሁሉ ነገር ያላቸውን የአዲስ አበባ መታወቂያ ካልሆነ በስተቀር ማለፍ አይችልም ብለው መለሱኝ። እሺ ብዬ ተመለስኩኝ። ተመልሶ አለልቱ ጋር ስደርስ ደግሞ ለምን ተመለስ ካለኝ እዛ ጋር ተመለስ ብለው ነው እና ባይሱዙ ሸኝቻቸዋለሁ። አማራ የሚለውን መታወቂያ ባይሱዙ ሸኝቻቸዋለሁ እና የአዲስ አበባ መታወቂያ እና የፖርት ምናምን ነገር የሚገቡ የተማሪ ምናምን እነሱ እየመጣሁ ነው። ቆም አሉኝ። ቆምኩኝ። ታርጋ ፈቱ፣ መንጃ ፈቃድ በወስ እየመቱ ማለት ነው። እየመቱ ተመልሼ እዛው እነሱን በባሸኟቸው እኔን ሲቀጠቅጡኝ አመሹ። እኔ ተነስቼ በባዶ ወደ አዲስ አበባ ገባሁ እና በጣም በቃ እንደዚህ እየተደረግን ያለው እየተደበደብን ያለ ነው። እንደገና ደግሞ በቃ ምንም ማናገር አንችልም። በፈለግነው በቃ አማርኛ ብቻ ስለወራን ብቻ እንመታለን። ስለዚህ ተሳፋሪ እየተጉላላ ነው። ተቸግሮ ምሳ ሳይበላ ተሳፋሪ ምሳ መብሊያውን ለትራንስፖርት አድርጎ ምሳ ሳይበላ ቆሎ ቆርጥሞ እየገባ እንደገና ደግሞ ሌላ ወጪ ይዘበዘባሉ። እኛ ተነሱ ጋር ብግብግ እነሱን ሜዳ ላይ እየጣልናቸው የተሰቃየን ያለ ነው። በቃ ይኸው አንድ ወር አልፎታል። አሁን ይሄ ነገር ከተፈጠረ ይሄን ነገር ግን ማንም ማነው ምን ሆናችሁ ኧረ እንዴ ነው ብሎ ያናገረንም ሰው የለም።
እኔ የተነሳሁት ከሰሜን ወሎ ሻሪያ ገነት ከሚባል ሀገር።
ስንት ሰዓት ተነሳሽ?
የተነሳው 2 ቀን ነው የያዘብኝ። ትናንት 1 ሰዓት ነው የተነሳሁት።
ትናንትና። ዛሬ ከደሴ አድረሽ?
አዎ ደሴ አድሬ ዛሬ ነው የመጣሁት።
ስንት ሰዓት ነው እዚህ የደረስሽው?
ዛሬ 9:30።
9:30። ምንድን ነው አላችሁ?
አይ ብቻ እኔ አላቅም። ዛሬ አዲስ አበባ መግቢያ ላይ ነው ግርግር አለ የሚባለው እና መተን ቀጥታ ደብረ ሲና ላይ አርፈን ምሳ ምናምን ብለን እና ወደዚህ መጣን። እዚህ ላይ ስንመጣ እንደዚህ ተጓጉረ። እኔ አላቅም ብቻ እኔ ተማሪ ነኝ እና አዎ ፈተና ነበረኝና ነገ ጠዋት 2 ሰዓት ተኩል።
ለመማር ነው ወደ አዲስ አበባ የምትሄጂው?
አዎ እና እንደዚህ ብሎ ተስተጓጉሎ ቀረብኝ።
2 ሰዓት ተኩል።
በቃ የመጨረሻ ቀን ደግሞ ለነገ ነው።
አሁን ለነገ 2 ሰዓት ተኩል ፈተና ለመድረስ ነበር ዛሬ።
አዎ በቃ እንደዛ ነበረ ቀረብኝ። ብቻ አሁኑን ራሱ መፍትሄ ቢሰጥ ባዳር በጉዞ መኪና ገብቻ አድሬ ነገ ፈተና ቢሸፍን ያው 13 አመት ሙሉ ለፍቼ።
ከወልዲያ ተነስቶ የሚሄድን አማራ፣ ከደሴ ተነስቶ የሚሄድን አማራ፣ ከቆቦ ተነስቶ የሚሄድን አማራ ማንገላታቱ ተገቢ ነው ብዬ አላምንም። ምክንያቱም መደረግ ያለበት ይሄ መጠለያ ገብቶ ያለን ህዝብ ከዚያ ቦታ ላይ በደንብ ጥበቃው እንዲጠናከር የጸጥታ ኃይሉ መረባረብ መቻል ያለበት እዚያ እንዳይወጡ ማድረግ ነው እንጂ መቻል ያለበት ጠቅላላ ከሰሜን ወሎ የሚንቀሳቀስን ከደቡብ ወሎ የሚንቀሳቀስን የማህበረሰብ ክፍል መታወቅ
ይገባል ይገባል ይገባል። አማራውን ልዩ ዞን የሚባል የለም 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 የለም። አንድ አማራ አንድ ሺህ ኦሮሞ አንድ አማራ ምንጊዜም የበላይ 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 አብይ አብይ አሳምነውን ገሏል ገሏል። አምባቸውን ገሏል ገሏል። ጀግናውን የአማራ ገበሬ የአማራ ልዩ ኃይል የአማራ ሚኒሻ አስገድሏል አስገድሏል። ህፃናትን አሳርዷል። የሰው ደም ሲጠጣ የሰው ስጋ ሲበላ አይቷል አይቷል። ዋ ዋ እኛ ፓርቲ አይደለንም፣ ብልጽግና አይደለንም። የሰው ሞት የሚገደን የሚያስጨንቀን ንጹህ ሰዎች ነን፣ ሰዎች ነን፣ ሰዎች ነን። አማራ ማለት እንስሳ ለማለት የሚፈራ የሚራራ ጀግና ህዝብ ነው፣ ህዝብ ነው። የሰው ደም፣ የሰው ደም ይፈርዳል።
ሰላም ውድ የአማራ ልጆች እንዴት ናችሁ? ሁላችሁም ሰላም ብያለሁ። እንግዲህ ዛሬ የመጣሁበት ምክንያት ከወሎ ተነስተው ወደ አዲስ አበባ ለመጓዝ እያሰቡ መሳፈሪያ ብቻ ይዘው የሚበሉት አጥተው ወደ አዲስ አበባ በሚሳፈሩበት ላይ እየታገቱ አትሄዱም፣ መታወቂያችሁን አሳዩን፣ የየት ሀገር መታወቂያ ነው እያሉ እያስቆሙ መሀል መንገድ ላይ እየቀሩ ይገኛሉ። ወገኖቻችን እየተሰቃዩ ይገኛሉ፣ እህት ወንድሞቻችን። ይሄን ነገር መንግስት እንዳይልን እንፈልጋለን። ፍትህ ፍትህ እንጠይቃለን። ለዚህ ማለት ነው እኛ የእነሱን ቋንቋ የምንማረው በዱላ እና በእንትን አይደለም፣ በስነ ስርዓቱ። የኦሮሚያ ልዩ ኃይል ፖሊስ አለ። ይህንን ነገር እያየ እንዴት ዝም ይላል? ህዝብ ሊጠብቅ አይደለም እንዴ የተቀጠረው? አንዱ ሲረብሽ አንዱን ሊያስቆም አይደል የተቀጠረው ፖሊሱ ልዩ ኃይሉ? እና ይህንን ነገር እንደዚህ ዝም ይችላል ይላል። ምክንያቱም አማራ ስለሆነ ብቻ ነው እንደዚህ የሚሆነው ማለት ነው። ይህንን ነገር መንግስት እንዳይለን እንፈልጋለን። ፍትህ ፍትህ፣ መንግስት ይህን ነገር እርምጃ እንዲወስድበት እንፈልጋለን። አለበለዚያ ግን አደጋው ከባድ የሆነ ውድቀት ነው የሚሆነው ማለት ነው። እኛ የእነሱን ቋንቋ የምንለምደው በድብደባና በማገትና ተመለሱ በማለት አይደለም። ቋንቋቸውን የምንለምደው እኛ ሁሉም ነገር በፍቅር።